እንኳን ደህና መጣችሁ። ዶክተር ሲሳይ ሳህሌ እባላለሁ። ወደ ኤግዚቢሽናችን ወዳዘጋጀነው ጎንደር and Addis Ababa in the Camera Lens of the French Scholars በሚል ርዕስ ያዘጋጀነው ነው። ጎንደርና አዲስ አበባ በፈረንሳይ ልዑካን የካሜራ ሌንስ በሚል ርዕስ ያዘጋጀነው የፎቶግራፍ ኤግዚቢሽን ነው። እነዚህ ፎቶግራፎች እንደ እኛ እንደ ኢትዮጵያውያን አቆጣጠር በ1924 ከመጋቢት ወር ጀምሮ ታህሳስ መጨረሻ እና መስከረም መጀመሪያ 1925 ድረስ የተነሱ ናቸው። አብዛኞቹ ጎንደር ላይ የተነሱት ግን ከሐምሌ ወር ጀምሮ እስከ ታህሳስ መጨረሻ ድረስ የተነሱ ፎቶግራፎች ናቸው። ያነሷቸው የፈረንሳይ ልዑካን ናቸው። የፈረንሳይ ልዑካን በወቅቱ Mission Dakar Djibouti የሚል የጥናት ትልቅ ፕሮጀክት አዘጋጅተው ከምዕራብ አፍሪካ እስከ ምስራቅ አፍሪካ ድረስ፣ ከሴኔጋል ዋና ከተማ ከዳካር እስከ ጅቡቲ ድረስ የሚሄድ የሚዘልቅ ትልቅ የጥናት እንቅስቃሴ ነበር እና በወቅቱ ኢትዮጵያ የዛ አካል ስለነበረች ወደ ኢትዮጵያ መጥተው ነበረ። እንግዲህ ዋናው የጥናቱ ዓላማቸው የነበረ በወቅቱ እንደምታውቁት የኮሎኒያሊዝም ነበር፣ የቅኝ ግዛት ነገር ስለነበረ ቅኝ በሚገዙ አገሮች ላይ ቅኝ ገዢዎቹ የቱሪዝም እንቅስቃሴ እንዲለማ ትልቅ ጥረት ያደርጉ ነበር። ነገር ግን በተቃራኒው ደግሞ የቱሪዝም እንቅስቃሴ ባህላዊውን የአኗኗር ዘዬ በጣም እየበረዘው ስለነበረ ያ ሙሉ ለሙሉ ከመጥፋቱ በፊት መዝግቦ ለማቆየት በሚል ሀሳብ ነበረ። ወደኛ የመጡት ወደ ኢትዮጵያ የሱዳንና ኢትዮጵያን በወቅቱ የብሪቲሽ ሱዳን እና ኢትዮጵያን border ተሻግረው የመጡት መጋቢት 23 ወይም ኤፕሪል 1 1932፣ በእኛ መጋቢት 23 1924 አካባቢ ነበረ። ነገር ግን ቀዳማዊ ኃይለ ሥላሴ ቀጥታ ተሻግረው ጎጃም በኩል አልፎ ወደ አዲስ አበባ እንዲመጡ አልፈቀዱላቸውም በ security ምክንያት። ስለዚህ የሚቀጥሉትን ከ5 ወራት በላይ ጎንደር ውስጥ ለማሳለፍ ተገደዋል። ከመጋቢት 23 እስከ ሰኔ 23 ድረስ በመንገድ ላይ ቆዩ። July 1 1932 በፈረንጅ፣ በእኛ ሰኔ 23 1924 ዓመተ ምህረት ጎንደር ገቡ። ጎንደር ሲገቡ እንደምታዩት የፈረንሳይ ምሁራኑ ቀጥታ የሄዱት ጎንደር ውስጥ በነበረው የጣሊያን ቆንስላ ጽሕፈት ቤት ነው። በ1920ዎቹ መጀመሪያ የጣሊያን መንግስት በኢትዮጵያና በጣሊያን በምትቆጣጠረችው የኤርትራ አካባቢ ኤርትራ የንግድ ግንኙነት እንዲሳለጥ በሚል ቆንስላ ጽሕፈት ቤት ጎንደር ላይ አቋቁሞ ነበር እና የዛን ቆንስላ ጽሕፈት ቤት ውስጥ ዋናው ቆንስላው ጣሊያናዊውን ራፋኤል ደላውሮን አግኝተው እዚያው ግቢ ውስጥ ለመኖር ፈቃድ አገኙ። ከዚያ በኋላ ድንኳን ዘርግተው ቤቶችንም ገንብተው መኖር ጀመሩ። እዚያ ውስጥ እንግዲህ ብዙ የሰበሰቧቸውን መረጃዎች፣ ቅርሶች ወዘተርፈ እዚያው ነበር የሚያጠራቅሙት ማለት ነው። እንግዲህ አገሩን ጎንደርና አካባቢና አዲስ አበባ መጥተው ወዲያው እስኪለቁ ድረስ ወደ 5 ወር አካባቢ ጎንደር ላይ፣ 2 ሳምንት ወደ አዲስ አበባ ቆይተዋል። ነገር ግን ከጎንደር ሲወጡ ግማሹ የልዑኩ አካላት ቀጥታ በኦምሀጅር በሁመራ አድርገው በኦምሀጅር በኩል ወደ ኤርትራ፣ ከዛ በአሰብ በኩል ወደ ሀገራቸው ሄደዋል። የቀሩት ደግሞ ወደዚህ ወደ አዲስ አበባ መጥተው አዲስ አበባ ቆይተው ከ2 ሳምንት በኋላ ወደ ጅቡቲ ሄደው ወደ ሀገራቸው ሄደዋል ማለት ነው። ቅርሶቹ ወደዛው ተመልሰው ወደ ሀገራቸው ሄደዋል፣ ወስዷቸዋል ማለት ነው። እንግዲህ በዚህ ቆይታ ጊዜ ነው እነዚህን ፎቶግራፎች ያነሱት። ፎቶግራፎቹ በቁጥር ከ3500 በላይ ናቸው። እነዚህ ፎቶግራፎች እንግዲህ ለዚህ ይመጥናሉ፣ እኛንም ያስተምሩናል። እንግዲህ መምህር እንደመሆኔ መጠንም እንደዚህ ቢታዩ የአጥኚዎችን ቀልብ ይወስዳሉ፣ ቢጠኑ ረብ አላቸው ብዬ ያሰብኳቸውን ከ3500 እንግዲህ ሁሉንም ኤግዚቢሽን ላይ ማቅረብ አይቻልም፣ selective መሆን ያስፈልጋል እና በዚህ ምክንያት ወደ 200 የሚሆኑ ፎቶግራፎችን መረጥን። ከዛ በኋላ ደግሞ ወደ 160 የሚሆኑት በተለያየ መጠን ታትመው ለዚህ ኤግዚቢሽን በቅተዋል ማለት ነው። እንግዲህ ፎቶግራፎቹ እነሱን ያነሷቸው scientific team ይዘው ነው የመጡ። የቋንቋ፣ naturalist፣ ስለተፈጥሮ ሳይንስ እውቀት ያላቸው፣ ethnographers፣ surrealist writers እነዚህን ሁሉ ይዘው መጥተው ነበር እና እያንዳንዱ በየሙያው ነበር የሚሰራው። የ documentation ባለሙያ ነበራቸው። እንደምታውቁት ኢትዮጵያ ለረዥም ጊዜ የቆየ የስነ ጽሁፍ ታሪክ አላት እና እነዛ ነገሮች ቅርሶቹን፣ የብራና መጽሐፍትን መሰብሰብ፣ amulets፣ እነዚህ magic scroll ኦች ወዘተረፈ መሰብሰብ አንዱ ዓላማ ነበር። ሁለተኛ በወቅቱ የነበረውን የማህበረሰብ አኗኗር demographic data ወስደዋል። ከዛ በፊት እነሱ ከመምጣታቸው በፊት ብዙ የ property registration፣ census፣ የህዝብና ቤት ቆጠራ አይነት ነገር ብዙ ተካሂዷል። እነዛን መረጃዎች ወስደዋል። ስለ ማህበረሰቡ አኗኗር፣ ታሪክ፣ የስነ ጽሁፍ ሁኔታ፣ ሃይማኖት ወዘተርፈ ከፍተኛ ጥናት ለማድረግ data ዎችን ወስደዋል። ከዛ በተረፈ ደግሞ በጽሁፍ መዝገብ ማትይዛቸውን በፎቶግራፍ ደግሞ ይዘዋል። እነዚህ ፎቶግራፎች የዛ የ data መሰብሰብ፣ የመረጃ መሰብሰብ አካል ናቸው።